ሀገራችን ኢትዮጵያ የሞት ሽረት ውሳኔ ውስጥ ገብታለች። በራሷ ማንነት ተከብራ ተመርታ ስንት ዘመናትን የኖረችው የ3000 ዓመት ታሪክ ባለቤት፣ የሀቀኞች መፍለቂያ፣ የሰላም ሕዝቦች ባለቤት ሀገር፣ የጭንቅ ቀን መጠጊያ መሸሸጊያ አለሁኝ ባይ እናት ሀገር ዛሬ ዛሬ እኔ የበላይ ልሁንልሽ የሚል ተቀናቃኝ ጠላት መጣባት። ነገር ግን እነዚያ ስቃይዋን፣ ውርደቷን፣ ጩኸትን ከሚያዩ ሞትን የሚመርጡ ልጆቿ ሐሞታቸው ፈሶ ተንጠፍጥፈው አልቆ ቢሆንስ? በስልጣን ሽኩቻ፣ በስልጣን ፍላጎት ፊታቸውን አዙረውባት ቢሆንስ? አንዳንድ የየአካባቢ ገዢዎች የንጉሠ ነገሥታቱ ስልጣን ለእኔ ይገባል ብለው ከግብረ አበሮቻቸው ጋር አብረው የውድ ሀገራቸውን ጥሪ ችላ ብለው እንደሆነስ? ለሀገራቸው አንገታቸውን የሚሰጡ እነዚያ ንጹሐን ሕዝቦች ሆ ብለው ያመጡ እንደሆነስ? ወላድ ወላድ በድባብ ትሂድ ተብሎ በተተረተባት ሀገር፣ ባለቅኔ ሊቃውንቶቿ በተራቀቁባት ሀገር፣ የስልጣኔ ጮራ ፈንጣቂዎች በነገሱባት ሀገር፣ ባለ ታሪኳን ኢትዮጵያ ባህሏን፣ ወጓን፣ ሃይማኖቷን የሚቀይር ጊዜ ነጣቂ ፋሽስት ዓይኑን አጉረጥርጦ ባልሰበሰበበት በዚህ ቀውጢ ሰዓት እውነት እውነት ወላድ በድባብ ትሂድ የሚለው ተረት እውነት ተረት ሆኖ ይቀር ይሆን?
ነብር ዥንጉርጉርነቱን ኢትዮጵያዊ መልኩ እንዳለ መጽሐፉ ክብር፣ ነፃነት፣ ፍቅር የኢትዮጵያ መልኮች ናቸው። እኛ እኮ እንኳን ሀገራችን አሳልፎ መስጠት ይቅርና ገና ለገና ስሟ እንኳን ሲጠራ ይነዝረናል፣ ውስጣችንን ያመናል፣ ከልበ ልቦናችን ደማችን ይሞቃል። ታዲያ እንዲህ ባለው እውነት እንዴት ሀገራቸውን አሳልፎ ይሰጧታል? እኮ እንዴት ተደርጎ? የትውልድ አደራቸውን በትውልድ ትውልድ በዘላለም የተቀበሏትን እምዬን እናቴን እኮ እንዴት? የጎጃሙ ንጉሥ ንጉሥ ተክለ ሃይማኖት፣ የወሎ ገዢ ራስ አሊ መንገሻ ከሌሎች መኳንንትና መሳፍንቶች ጋር እዚያው ርዕሰ ብሔር ገቡለት። ራስ መንገሻ ዮሐንስም በምጽዋ በኩል ትንሽ ከጣሊያኖች ጋር የተመሳጠረ ይመስልም የማታ ማታ ግን እርሱም ትግራይ ላይ ተሹሞ ገባለት። የዓለም ጀግና ምኒልክ በዓለም ታየ። ጣይቱ የዓለም ጀግኒት በዓለም ታየች። በአበጋዙ፣ በፊት ተወራሪው፣ በሊገባው፣ በአፈ ንጉሡ እየተመራ የኢትዮጵያ መኳንንትና መሳፍንት ከምኒልክ ፊት እጅ ነሱ። የዓለም ነገሥታት ተወካይ ቁንስላዎች ስናድር ያዙ። ቱርከ ባሻ ባለቤቱ በጠቅላላ ሰራዊቱ ከምኒልክ ፊት እጅ ነሱ። የኢትዮጵያ ንጉሠ ነገሥት ቤተ መንግሥትም ታቅባ ተደላድላ ትክክለኛውን ቦታ አገኘች። የዓለም ጀግና ምኒልክና ጣይቱ በዓለም ታዩ። ያን ሁሉ ጊዜ ሲሰላለቅ የነበረው የውጫሌ ስምምነት በመባል የሚታወቀው የኢጣሊያው ሰነድ ገና ከመፈራረሙ ውዝግቡ፣ ጦስ መቁሳሱ፣ ትርጉም ስብጥሩ፣ ቃላት ስንጥቁ የሚኒልክን አልጋ ያደናቁር ጀመር።
ባህሏ፣ ወጓ፣ ስሟ እንኳን ሳይቀር ትርጉም አለው።
ስርወ ቃሉ ካም፣ ጥሙር፣ ጠይም፣ ግዕዝ፣ እሳታዊ፣ ሰላማዊ፣ ይህ አራቱ ነው ጠቀሜታው።
አበው ያለ ትርጓሜ የሀገራቸውን የአዝመርስታቸውን ስም አይሰይሙማ።
አበው አክሱም ብለው አክሹም ይሉና ወይ አትሹም ወይ አትሰይም ይላሉ። ታላቅ፣ ከፍተኛ፣ አንጋፋ በካም ስርወ ስያሜ እንደ አጋም በሳንስክሪት አጋም እንደሚለው ማለት ነው።
እኛ ውሉ ጠፍቷል አምጡት ነው ያልነው። ይህ ደግሞ የሁለቱ መንግስት የውል ትርጉም እንጂ እናንተ እንደምታስቡት ተራ የስምና የስርባት አይደለም።
አዎን አይደለም። የጠፋብን የአንቀጽ 17ቱ ትርጉም እንጂ ግስና ትርጉማችሁን አይደለም።
በኮ ነው ግርማ ሆይ፣ ጃንሆይ፣ ውሉን እንዲህ አጨለመብን ያለው አንቀጽ 17 ጣሊያንኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስታት ጋር ጥገኝነቱን ማድረግ ይቻላል የሚል። እንግዲህ አስተውሉልኝ፣ ጥገኝነቱን ይላል። ደግሞ ፈረንሳይኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ግንኙነት ሲያደርግ በጣሊያን በኩል ብቻ ያደርግ ነው የሚል። አስተውሉልኝ፣ ብቻ ይላል። ደግሞ አማርኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ጥገኝነቱን በመተርጎም ብቻ ግንኙነት ያደርግ ነው የሚል። ለዚህም ነው ትርጉማቸው ስለጠፋብን ትርጉም አልባነት የመሰረት ባህላቸው ብለን እንድንደመድም ያደረገ።
እኛ የመንግስት አቤ ወንዛችን አባይ አቤት ተግባሩም አብይ ነው። ራሱ ለሰው ልጅ ስልጣኔ የታደገ ታላቅ አዋጅ ነው። አዋጅ ብሎም አዋጅ ነው። የሰው ወገን ምንጭ ከተማችን ሮሃ ላሊበላ ወካይ ነው። ጎንደር የቆላ አደሩ የፋሲል ህንፃ ወታደሩ ዙሪያ ጠባቂ ወናገር መባሉ።
ታዲያ ስምና የአባቱን ስም፣ ሀገሩን፣ ምድሩንና አድባሩን፣ አደባባዩንና ጅረቱን፣ ከተማዋንና ተራራውን ባህረ ወገን ሳታበሩ አለቄ ዮሴፍ ነጠላ ቃሉን እንጂ የሰዋስው ዘሩን ሳታጤን ሳታጣምር እንዲሁ በግልቡ ብቻ ጥገኝነቱን የሚል ድምፅ አድርገህ ልሳን ከየት አምጥተህ ደረክብን?
መድኃኒት አልኳችሁ እንጂ ለሕመሜ፣ መፍትሄ አልኳችሁ እንጂ ለመከራዬ። የችግሩን መነሻ በደለኛውን ጥፋተኛውን ወጫጭ አምጡልኝ፣ ውቀሱልኝ፣ ክሰሱልኝ አላልኩም። ምነው መምህር ኪዳነ አምጡልኝ ያልኳችሁን የችግሬ መድኃኒት አላመጣችሁልኝ።
እግዚአብሔር ያሳየው፣ እግዚአብሔር ያሳየው፣ እግዚአብሔር ያሳየው ማለት የፖሊስ ስራ ስሜ ለባልደረቦቼ ለጋፋ ነፃ አስረክቤ ወደ ሮማ እንዲመለስ ኢታሊያ መንግስት ሰጥቶኛል። በአጋጣሚ የዚህን ነጋፌ አንቀጽ ይፍቀዱልኝ ግርማዊ ጃንሆይ።
አይተነው ዘንድ ተማክረንበት መልሱን እንሰጥሃለን።
ለምን አሁኑኑ ጥርግ አትልም? ካሰኘ ባልደረቦቼ ካልኳቸው ጭምር ነገሩ መውጣት ትችላለህ። አይምሽብህ፣ መንገዱን ጨርቅ ያርግልህ። ነገር ግን ከዚህ ችሎት ፈር ዘር ነቀንቅ ሳትል ስለ አንቀጽ 17ቱና ስለ ሌሎች ውሎች በሐሰት ተሸክተህ እንዲያደረግከውን አሁኑን አውጣ።
እስኪ በላውጣት ከክፋት በስተቀር የምታውቀው ነገር ካለ ኮንታንቶሎኒ፣ እኔ አሉላ አባ ነጋ ሞያልን ጠንቅቄ እንደማውቀው ታውቃለህ። ዶጋሊ ላይ ጅራፌን እንደ ጉም የተለመው ያ የሌባ ባልደረባ የሰላም አምባሳደር ይናገር። ታውቀኛለህ። እንኳን ሰራዊቴ አባው ነጋ ፈረሴ እንኳን ያንተን ቢጤ ጠላቶችን ተራምዶ ቀይ ባህር እንደተሻገረ ታውቃለህ። እንደኔማ ቢሆን አንተን እዚህ ቆሞ ማናገር ሳይሆን በእርሶ ፊት አጋድሞ በጅራፍ ነበር መገሽለጥ። እስኪ በላውጣት ከክፋት በስተቀር የምታውቀው ነገር ካለ ኮንታንቶሎኒ።
እኮ በላውጣ።
ቢፈቅዱልኝ እኮ ጌቶች ንግሥተ ነገሥት እመቤት እግዚአብሔር ያሳዩ ለአንቀጽ 17 ስህተት በሌላ አዲስ አንቀጽ መለወጥ ይችል ይሆናል። ምናልባት የኢትዮጵያ መንግስት ለኢጣሊያ መንግስት ያደረገችለት ዝርዝር ብድር ውለታ ሳንረሳ በመተን።
እግዚአብሔር ያሳየው። ኢትዮጵያ ውለታ አትረሳም። ውለታ በልም አይደለችም። ለውለታው አንተም ኮንቶላንቶሎኒዮ
የእኛን መልስ እናረቃለን። እናንተም የራሳችሁን ደፍጥጥራችኋል። ለራሳችሁ እንጂ እናንተም እንወቅላችሁ አትበሉ። በየርዕሱ መነሻ ግን ኢትዮጵያን በሚመለከት ጉዳይ ስላረቁ የኢትዮጵያ መንግስት ለኢጣሊያ መንግስት ያላትን የወዳጅነትና የአክብሮት ተቋም አዝልቃ እንደምትጠብቅ ጻፉ። እንዲህ ብላችሁ ሁላችሁም አርቃችሁ ጻፉ። የኢትዮጵያ መሬት አካል የሆነው የበለሳና የቡናና ምድር መወረር የኢትዮጵያ ንጉሠ ነገሥት እጅግ አስመርሮታል። ስለሆነ ወራሪው አካል በቶሎ ለቆ እንዲወጣ ለአውሮፓ ሀያላንና ለሌሎች ለዓለም ነጻ መንግስታት በእናንተ በወዳጃችን ምስክርነትና አማካኝነት ከአደራ ጋር መልእክቱ እንዲደርስ ኢትዮጵያ አሳውቃለች። ሁለተኛ፣ የውጫሌውን በተመለከተ በተለይ አንቀጽ 17 በተመለከተ ያለፈው 2 ዓመት እንዲሁም ቀሪው 3 ዓመት በድምሩ የውሉን 5 ዓመት ኢትዮጵያ ለማወቋ ታሳውቃለች። ሶስተኛ፣
እስከ ቀረው 3 ዓመት ድረስ የአንቀጽ 17 ነገር ይረሳል ነው።
እንኳን እስከ ቀሪ 3 ዓመት እስከ ቀሪ 3 ደቂቃ የሚሆነንም እኔም አንተም አናውቅም። ሶስተኛ፣ ወዳጃችን የፈረንሳዩ መንግስት በቀውጢ ሰዓት ላደረገልን የ16 ዘመን መድፍ ስጦታ ኢትዮጵያ ባለውለታነቷ ታሳውቃለች። እንዲህ ብላችሁ ሁላችሁም አርቁና ቃሉ እንደተነጋገርንበት አንድ ወጥ ከሆነ እኛም ማህተምና ፊርማችን እናሰፍርበታል። ለዛሬ እዚሁ ድረስ ይበቃል።
እግዚአብሔር ያሳየው ጃንሆይ።
አሁንስ በቃ ማን ፈቀደልና ነው እዚህ የገባህ? ይሄ ሕግ ፊት የሚቀርብበት የሚኒሊክ ደጅ እንጂ ዘው ብሎ የምትገባበት የጣሊያን ጀልባ አይደለም። እናንተ ስትሆኑ ከዚህ ነጭ አጭባ ጋር ማን ፈቀደላችሁ ነው የገባችሁ? እኮ ንገረኝ፣ ማን ፈቀደላችሁ?
እርሱ ኮንታንቶኒ ነው ተጠርታችኋል።
እርሱ ኮንታንቶሎኒ ነው ተጠርታችኋል።
አሁን እርሱ ነው። ምን ሲያስለፈልፍ በጓሮ በር አመጣ ኮንታንቶሎኒ።
ይሄ ዮሴፍ የሚባል በጣም ነው ሳክለፈልፍ አመጣ። እግዚአብሔር ያሳየው። ቅድም እኮ ስለ አንቀጽ 17ና ማሻሻያው ይናገር ሲሉ ይህን ጊዜ እስከ ቀሪ 3 ዓመት ድረስ ይረሳ ከናካቴው አይነሳ ብሎ አርቃቆ ተርጉሞ ከትቦታል። ይሄ
በጌታዬ በምኒልክ እልፍኝ ውስጥ የማድረግ ግራዝማች እንደመላክ
እንደ ንዴት እኮ ነው ጃንሆይ።
እኮ እንዴት አገልጋዮች ፊቴ መምታት ማለት እኮ እኔን እንደመምታት ያህል ነው።
እሱም ካሉ እንዴት አገልጋዮች እኮ ነው ከምጽዋት ቦታ የምጽዋት ቀይ ተገዛ የሆኑት።
የሀበሻ ልጅ ሀበሻ ወገኔ ደሜ በአንድ የኢትዮጵያ ዣንጥላ ስር እንደሚጠለል አንተም አስቀድመህ ማወቅ ነበረብህ።
ይህ ጊዜ ሁለት ተነታለ ብሎ አባባታሽ ጭምር የካደ ወዳም ነገር ነው።
ዝም በል ተኩላ። ግርማዊ አፄ ምኒልክ ጭምር ናቸው አባቱ። ነፃዊ ደግሞ ኢትዮጵያ ብቻ ነች እናቱ።
ክፉን ነገር ተወና ኮንታንቶሎኒ ተክነፍንፈ ወደ መጣበት ቁም ነገር እንመለስ። ቅድም በሀገር ምስክር በሙሉ ችሎት ፊት የተነጋገርነው ነው። ይኸው አለቃ ዮሴፍ ከመምህር ፍሬ ጋር በመሆን ሲል አሰፈረ። ታዲያ እንደ ልማድ ያልተነጋገርንበትን ነገር ዮሴፍ በጎን ሊከትል ነበር ፍላጎት።
ይህ ሴረኛ ቅጥፈትን እንዲቀጥፍልህ ነበር የፈለግከው? አስቀድሞስ ቢሆን በእኛ በአማርኛ መዝገበ ቃላት ላይ ኢትዮጵያ በጣሊያን ጥገኝነት ስር ነች የሚል ነገር የለም። ምናልባት አንተ ከየትም ቀጥረና ገጣጥመህ የተናገርከው ካለ ይኸው በል አሳየን ኮንታንቶሎኒ።
እኔ አማርኛ አላውቅም።
አቶ ኮንታንቶሎኒ፣ አንተ የእኛን አማርኛ አነቃንቀው እኛም ያንተ ፈረንሳይኛ አናውቅልህ።
እኛ አንተን አናውቅም ስትባል አንተ ማን የሆነ ኮንታንቶሎኒ? ጠዋት ጃኖ የመከሩ ምክር እንዳያንስብህ ብዬ ነው አንጎል እንደመገጭ የቆምኩበት። አንተ ገገት።
ጋጋ ገገቱንማ አንተ በምታውቅበት ወቅበት ወንድሜ። ጋሻ እንግዲህ ሁሉ ሰነድ አላውቅም ካላችሁ ለእኔ መልሱልኝና ለእኔ ለመንግስት ላስረክበው።
ከአሁን በኋላ የምናስረክበው ነገር ቢኖር በራሳችን መልእክተኞች እጅ ነው ለመንግስት የምንወስድለት። ቅድም ያቀረብክልን የስንብት ደብዳቤ አሁን ተቀብለናል። ከአሁን በኋላ አሰናብተናል።
እሰየው እሰየው፣ በል ተፈጸመ። ኮንታንቶሎኒ፣ ካለኔ በቀር በዓለም ታዋቂ የለም ትላል ነበር። ይኸው እንዳንተ አይነት ብራጣም የማይታወቅበት ቀን ይመጣል። እበር እሰይ፣ በል ተፈጸመ ኮንታንቶሎኒ።
ቅድም የሰለጠነ ቋንቋ ላልከው ነገር ኮንታንቶሎኒዮ፣ ስልጡን ቋንቋ የስልጡን ሕዝብ አኩሪ ልሳን ነው እንጂ እንዳንተ ባሰት የሚሞት ጭንቅላት አይደለም።
ሐሰት ሐሰት! የራሳችሁ ቋንቋ በራሳችሁ ስልጡን ትርጉም ማጠናቆያ ለእኔ በመዳለት ሐሰት። ኢጣሊያ መንግስት ጋር ስብሰባ በማለት በጋድ ይሻሻል ማለት ይቀላል።
ብዬ ብለው ዛሬ እኔ እንደቸገረኝ መልሶ ያኔ እሱንም ቸገረው። ሀሳቡን ወደ ውስጥ ውጦ ግንባሩን ሩቅ አኮሳትሮ ትካዜ ገጹ ላይ ቋጥሮ ከብዙ ጊዜ ቆይታ በኋላ በመጨረሻም እንዲህ አለኝ በተስፋ ልሳኑን ሞልቶ፣ ከእንግዲህ ወዲህ ምኒልክ አንተ ብቻ እኮ ነህ ዓይኔ ብርሃን ያለኝ። ሳህለ ሥላሴ አያቴ ገና በ4 ዓመቴ ያኔ በጨቅላ ዘመን ያኔ ብርሃኔ ነህ ባላልከኝ ያኔ ዛሬ እንዲህ ሲጨልምብኝ መጣፊያው ፈርጅ ሲያጥረኝ የሁለት ዓይነ ዕውር ሆኜ ይልቅ እንዳላሳፍር ተመልሰ በመንፈስ አንተ ራስህ እርዳኝ ባልኩ ነበር እባክህ። ወገኖች፣ የኢትዮጵያ ሕዝብ ፈተናዬን ተረዱልኝ፣ በዋይታ ድረሱልኝ፣ እክሌን ተገንዘቡኝ፣ ሰማዕታት ተገንዘቡ፣ የአበው አጽም ታዘቡ፣ ተነሱ በፈተናችን አብራችሁን ጽኑ። እኔ እኮ የለመንኳቸው ጥቂት ከቴክኖሎጂያቸው እነሱ እኮ እንካ የሚሉኝ ከጦር ሜዳ ድግሳቸው ምንድናቸው? ምንድናቸው መብርሃን እኚህ የቃል የእምነት ትኋን የቴዎድሮስ አጽም ፊቴ ቆሞ እየሞገተኝ እኔን ምኒልክ ልጅሽ ተሬን ምሪኝ አልመልስም ፊቴን። ምንድናቸው? ምንድናቸው መብርሃን ንገሪኝ አንቺ ታውቂያለሽ፣ በእኛም በእነሱም ልባረሽ ስለምታነቢ ገልጠሽ ድክመታችንን ለይተሽ ንገሪኝ እመብርሃን፣ ንገሪኝ እመብርሃን እንዲገባኝ መሰሪ እመብርሃን መስክሪ ፍርድሽን ከቶ አታስቀሪ። አትስጫት እምዬ አትስጫት ሀገሬ ለእብሪት ለነጭ ለአረመኔ ግፊት። እንደ ዳኝነቴ ዳኝ ዳኝነትሽን አትንፈጊ። ሕዝቤ እምዬ ባለኝ ቃሉ እምዬነቴን አታሳጭኝ። የሰው መውደድ ሀቄን አጽኚ ክንዴን ባርኪኝ እመብርሃን። ለታሪክሽ ለአንድነትሽ ለሕዝቦችሽ ጽናት ጽዋሽ የነፃነት ልዕልናሽ ዓላማዬን ክንዴን ግቤን በዳኝነት እጅሽ ባርኪ። ሕይወቴን ለኢትዮጵያ ውሎ ሕይወቴን ለኢትዮጵያ ውሎ ቃሌን ለኢትዮጵያ ክብር አብቂኝ እመብርሃን።
እጃችሁን ተከትለው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአድዋው ጦርነት ለዘመቻው የክተት ጥሪ ከማስተላለፍ ጀምሮ በተለያዩ የጦርነት አውደ ግንባሮች በመሳተፍ ጭምር ታላቅ መንፈሳዊና ታሪካዊ አድራዋን ትወጥታለች። የሚኒልክ ጦር ጥቅምት 21 ቀን ተቀላቀላቸው። የኢትዮጵያ ሰራዊት እነዚያ የተበታተኑትን የጠላት ጦር እያሳደደ እየተዋጋ አምባላጌ ላይ ይገሰግስ ጀመር።
ታህሳስ 19 ቀን ዳሞኔ መሬት ሰፎ ሰፈረ። የሰልፉን ትርኢት ሲያሳይ ዋለ። ሎሜታው፣ መቀሜታው፣ ለምዱ፣ ዝናሩ፣ ጎፈሩ፣ መትረየሱ ስንቱ ስንቱ በሰልፍ ተጎበኘ። ታህሳስ 22 ቀን ዋጅራት ምድር አይመስኖ ላይ ሰፈረ። ታህሳስ 30 ቀን የሚኒሊክ ጦር መቀሌ ገባ። የመቀሌ ምሽግ እጅግ ጠንካራ ነበር። ዙሪያውን ብዙ መድፍ ታልሞበታል። ከቤተ ክርስቲያኒቱ ጣሪያ ላይ የጣሊያን ባንዲራ ተሰቅሎበታል። ጀነራል ባራቴሪ የጣሊያን ጠቅላይ ጦር አዛዥ ፊኖልፊተር የተባለውን መልእክተኛው እንታረቅ በሚል ቃል ከአድዋ ዋና የጦር ሰፈር መቀሌ ሚኒሊክ ዘንድ ላከው። በመቀሌ ምሽግ የተከበበው የጣሊያን ወታደር በውሃ ጥም ከማለቃቸው በፊት ምሽጉን ደርሶ በሰላም አስረክቦ እንዲወጡ ይፍቀዱላቸው የሚል ነበር። ሚኒሊክ አባጤናም ፈቀዱላቸው። መሳሪያቸውን ጥለው እጃቸውን ወደ ላይ ሰቅለው ወደ መጡበት እንዲመለሱ ሸኝ ጭምር ሰጧቸው። የኢትዮጵያ ሰንደቅ ዓላማ በመቀሌ ምሽግ ላይ ተተከለ። ድልና አሸናፊነት የእኛ የኢትዮጵያውያን ሆነ። የጣሊያን ጠቅላይ ጦር አዛዥ የሆነው ፊኞልፊተር
ከጀነራል ባራቴሪ የሰላም መልእክተኞች ነን ከሚል ከአንድ ጣሊያናዊና ሁለት የሀገር ተወላጅ ባሽማሱኮች ድንገተኛ አደጋ ጣለው። ሚኒልክ አባ ጤናም ወታደሩ እንዳይደናገጡ አረጋግቶ ሁለቱም እጅ ከፍንጅ ተይዘው ከምኒልክ ፊት ቀረቡ። የካቲት 23 ቀን ዳግማዊ አጤ ምኒልክ በአድዋ ቅዱስ ገብርኤል ቤተ ክርስቲያን ከመሳፍንትና ከመኳንንቶቻቸው ጋር ሲያስቀድሱ ነበር። ነገሥት ምኒልክ አባ ጤናም ከቅዳሴ እንደወጡ የኢትዮጵያን የጦር ሰራዊት በየቦታው አሰለፉት። የካቲት 23 ቀን ማለዳ 11 ሰዓት ላይ የአድዋ ጦርነት በይፋ ተከፈተ። ከሌሊቱ 11 ሰዓት ጀምሮ እስከ 4 ሰዓት ድረስ ከሁለቱም ወገን ተኩስ ሲተኮስ ድምፁ እንደ ሐምሌ ነጎድጓድ ከመድፍ የሚወጣው።